በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በማመን የመላእክት አለቃ የቅዱስ ራጉኤል በዓል በሚከበርበት በመጋቢት አንድ ቀን የሚነበብ የሚጸለይ ድርሳን ይህ ነው። የመላእክት አለቃ የቅዱስ ራጉኤል ጸሎቱና በረከቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በልብነ ድንግል ዘመነ መንግስት ስሙ ግራኝ የተባለ አንድ የእስላም ወገን በእግዚአብሔር ትእዛዝ በኢትዮጵያ ተነሳ። አብያተ ክርስቲያናትን ሁሉ አቃጠለ። ክርስቲያኖቹም ሁሉ ሀገራቸውን ለእስላሞቹ እየለቀቁ እንደ ሌላው አገር ተሰደዱ። በዚያን ጊዜ ንጉሡ ልብነ ድንግል በሱባኤና በቀኖና ወደ ፈጣሪው አቤቱ ይቅር በለኝ በማለት በብዙ ሐዘንና ትካዜ ለመነ፣ ጸለየም። አምላክን የወለደች እመቤታችንንም በደሌን ሁሉ ይቅር ይለኝ ዘንድ ወደ ተወደደ ልጅሽ አማልጅኝ እያለ በፍጹም የምስጋና ጸሎት ተማለደ። ከዕለታት በአንድ ቀንም እየጸለየ ሳለ እመቤታችን ቅድስት ድንግል ማርያም መልአከ ብርሃናት ቅዱስ ራጉኤልን፣ ቅዱስ ጊዮርጊስንና አባታችን አቡነ ተክለ ሃይማኖትን አስከትላ መጣች። እርሷ ይቅር ባይ ናትና። ከዚያም ንጉሡ ልብነ ድንግል እኔን ሳትወደኝ ምስጋናዬንም ስለምን ትናገራለህ? ከእንግዲህ ጸሎትህንና ልመናህን አልሰማህም፣ የአባትህ የወዳጄን የናዖድን ትእዛዝ አቃልሃልና አለችው። ዳግመኛም ልጄ ወዳጄ በአገልጋዩ በዳዊት አንደበት የዕጣንን ቅባ ጸሎት አልቀባም አልቀበልም ያለውን አልሰማህምን? አለችው። ንጉሡ ልብነ ድንግልም አምላክን የወለደች እመቤታችን ድንግል ማርያምን ድንግል ሆይ አባቶቼ ዘርዓ ያዕቆብንና ናዖድን አስበሽ ኃጢአቴንም ይቅር ብለሽ አማልጅኝ እያለ ለመነ። በዚያን ጊዜ እመቤታችን ከእንግዲህስ በነፍስ ትደሰታለህ እንጂ በስጋህስ በኩል ከባድ ሐዘን ያገኝሃል፣ በስደትም ትሞታለህ አለችው። ዳግመኛም ልብነ ድንግል ሆይ ፈጥነህ ንስሐ ግባ፣ መንግስት ከወዳጄ ከናዖድ ዘር እንዳይጠፋ ከልጄ ቃል ኪዳን ተቀብያለሁና አለችው። የልጆችህም መንግስት እንዲህ ነው፣ ቃሌን ጠብቀው ቢገኙ ልጄ ያነግሳቸዋል። ቃሌን ባይጠብቁ ግን መንግስታቸውን ያጠፋል፣ አገራቸውም ለባዕድ ወገን ትሆናለች አለችው። ንጉሡ ልብነ ድንግልም አምላክን የወለደች እመቤታችን ማርያምን የምሞትበት ሀገር ወዴት ነው? ልጆቼስ ለመንግስት የሚነሱት በየት አካባቢ ነው? አላት። እመቤታችንም ከእንግዲህስ ይህ ከኔ ጋር ያለው መልአከ ብርሃናት ራጉኤል ይንገርህ ስትል መለሰችለት። ይህንንም ተናግራው ከሱ ተሰወረች። ከዚህ በኋላ ንጉሡ ልብነ ድንግል ትነግረኝ ዘንድ የተላከውን መልእክት ንገረኝ በማለት መልአኩ ቅዱስ ራጉኤልን ጠየቀው። ነገር ግን ያለምንም ማስፈራራትና ማስደንገጥ ትነግረኝ ዘንድ አምላክን በወለደች በእመቤታችን ድንግል ማርያም አማጽንሃለሁ። ከተወለድኩ ጀምሮ እስካሁን ድረስ ከቶ እንዳንተ ያለ አስፈሪ ፍጡር አላየሁምና ገና ገጽህንና ፊትህንም ሰይፍህንም ባየሁ ጊዜ ፍርሃትና ድንጋጼ ይዞኛልና አለው። ዳግመኛም ንጉሡ ልብነ ድንግል መልአከ ብርሃናት ቅዱስ ራጉኤልን አንተ ማነህ? ተፈጥሮስ ከምንድን ነው? ከመሬት ነው ወይስ ከመብረቅ ሲል ጠየቀው። እርሱም ስሜ በእርሷ ይጠራ ዘንድ በሀገረ ማርያም አደሸዋ አዳስጣዋ የምትባል የደብረ ልደታን ቤተ ክርስቲያን የሠራ የአባትህ የናዖድ ወዳጁ የምሆን ራጉኤል መልአክ ነኝ አለው። ይህችውም በትምህርቱና በጸሎቱ ብርሃንነት ለመላ ኢትዮጵያ በማብራት ጨለማን ያራቀው ከእውነተኛው አባት ከተክለ ሃይማኖት በመንፈስ ቅዱስ የተወለደ ከሸሜዠነብሪ ወገን የሚሆን የበኪሞስ ልጆች የጽዮን አገልጋዮች የአክሱም ካህናት አገራቸው ናት። አሁንም እነግርህ ዘንድ ያለ ፍርሃት ስማኝ። የሚያስፈራ እሳታዊና ነበልባላዊ ተፈጥሮዬም ፈጽሞ አያስደንግጥህ። አንተ የወዳጄ ናዖድ ልጅ ነህና በቃል ወይም በንባብ የምነግርህን አስተውል። ነገር ግን እነርሱንም በምስጢር እጽፍልሃለሁ አለውና ከዚህ እንደሚከተለው ጻፈለት። የጽሕፈቱም ቃል እንዲህ የሚል ነው። ሚ ይሸጣል፣ ገ ይነግሳል፣ ፊ ይሞታል። ያ የተባለው ግን ቸር ጻድቅና የታመነ የአባት አብርሃም አምላክ የእግዚአብሔር ሀገር በሰላም ተጠብቃ ትኖር ዘንድ እስከፈቀደ ድረስ በሀገሩ ላይ በሰላም ይኖራል። አንተም ከዚህ በኋላ 12 ዓመት በስደት ትቀመጣለህ። በሐዋርያት የቀኖና ስርዓትም ንስሐ ብትገባ የአባትህ የአብርሃም አምላክ ይቅር ይልሃል። እርሱ መሐሪ ይቅር ባይ ስለሆነ የሰው ልጆች ንስሐ ሳይገቡ ይሞቱ ዘንድ አይፈቅድምና። ስለሆነም በቅድስት ደብረ ዳ በሰላም ታርፋለህ። ንስሐ ካልገባህ ግን በዚህ በእስላም እጅ ክፉ አሟሟት ትሞታለህ። ነፍስህም ወደ ሲኦል ትወርዳለች። የአምላካችን የኢየሱስ ክርስቶስ እናቱ ማርያምም ስለ አንተ አትማልድልህም። የሥላሴ ጠላት በሚሆን በአንድ አስማተኛ ጠንቋይ ምክር የክፉ ጠላት ዲያብሎስ የመርዙ መቀመሚያ የሚሆን ስሙ ሰጠጢራ በሚባል የእንጨት ጢስ የክርስቶስ ቅዱስ ሥጋ የሚፈተትበትን ቤተ መቅደስ አርክሰሃልና። እንደዚሁ ገንዳንተ በነገሰ ጊዜ ሕዝቡን በትክክል ቢያስተዳድርና ክብርት በምትሆን በእስክንድርያ ሃይማኖት ጸንቶ ቢገኝ መሐሪ የሚሆን የአምላክ እናቱ እንደ ቅድስት ድንግል ማርያም ወዳጅ እንደ አባትህ ናዖድ መንግስቱ ይጸናለታል። አሸናፊ የሚሆን የእግዚአብሔር እናት ወዳጅ የሚሆንና ሃይማኖቱ የቀና የአባትህን የናዖድን ሕግ እንዳንተ የሚያፈርስ ከሆነ ግን ከ3 ዓመት በኋላ ስሙ መ በሚባል በዚህ በእስላሞቹ ገዢ ወንድም እጅ ይሞታል። ይህም ሆኖ በኋለኛው ጊዜ ሚ ከተሸጠበት ይመጣና ነግሶ በዙፋኑ ላይ ይቀመጥ ዘንድ የፈጣሪያችንን እናት ይለምናታል፣ ይማልዳታል። እኔስ በጻድቁ አባት ዙፋን ላይ ተቀምጦ ይነግስ አይመስለኝም፣ ልቡ ክፉ ነውና። ነገር ግን ፈጣሪያችን መሐሪ ነውና በብርሃን እናቱ ኃይለ ጸሎት አስቀድሜ ምስጢሩንና ታሪኩን የነገርኩ ስሙ መ የተባለ የእስላሞቹን ገዢ ወንድም ያሸንፍና ለጥቂት ጊዜ ይነግሳል። አምላካችን በፈቃዱ ቢያነግሰውና አስተዳደሩ አገዛዙ እንደ አባት ቢሆን እንደ ቀድሞዎቹ ደጋጋ አባቶች ነገስታት አምሳል ይሆናል። ዕድሜውና ዘመኑም ይረዝማል። እስከ ዓለም ፍጻሜ ድረስም የልጅ ልጁ ይነግሳሉ። እንዳንተ ከሆነ ግን ብዙ ዘመን ነግሶ አይኖርም። አስቀድሜ የዚህችን አገር እብዬ እንደነገርኩ በኤረር ተራራ ምዕራብ በኩል ትይዩ የሆነች የዳግማዊ ዳዊት መናገሻ ከተማ የምትሆን በሀገረ ውስጥ የምትገኝ ስሟ አምባ ማርያም ተብላ በምትጠራው ቦታ ከነ ልጆቹ ለ40 ዓመታት ያህል ነግሶ ይኖራል። ልጆቹም ሁሉ እንዳንተ ከሆኑ እንዲሁ ይሆንባቸዋል። ይህቺ ቅድስት ሀገር የተመሰገነ የሁሉ ጌታ የሆነ እናት ምስጋናዋ የሚነገርባት ሀገር ናትና። አምላካችንም ለ250 ዓመታት ያህል ምድረ በዳ ያደርጋትና የአንበሳና የነብር መናኸሪያ ትሆናለች። ሃይማኖቱ የቀና በንጉሱ አባት የናዖድ ካህናት ዘንድም የተጠላችና የረከሰች በትንባሆ ጢስ የሐሰትና የአምልኮ ባዕድ ካህናት ያረክሷት ዘንድ አይሻምና። ይህ የእስላሞቹ ዘመን 250 ዓመት እስኪፈጸም ድረስ እስላሞቹ ወደ እርሷ ገብተው እንዳይቀመጡ ይህችን አገር እኔ እጠብቃታለሁ። የመላእክት አለቃ ቅዱስ ራጉኤልም እንዲህ እየነገረው ሳለ ሌሊቱ ነጋና መልአኩ ከሱ ተሰወረ። በዚያን ጊዜ ራእዩ ጠፋበት፣ ከቃሉ ግርማ የተነሳም ልቦናው ደንግጧልና። ዳግመኛም መልኳም እመቤቴ የአባቴ ወዳጅ ማርያም ሆይ በልጅሽ መልአክ አንደበት የጀመርሽውን ነገር ግለጭልኝ፣ በልጅሽ ሕማምም ተማጽኛለሁና እያለ በብዙ ውዳሴና ምስጋና ጸለየ። በዚችም ሌሊት በመላእክት ምስጋና እየጸለየና በምህላም ላይ ሳለ ጥቂት እንቅልፍ ሸለብ አደረገው። ዳግመኛም መልአኩ ቅዱስ ራጉኤል መጥቶ ንጉሥ ሆይ ሰላም ላንተ ይሁን፣ ትናንት ልበ ክፉ ነበርክ፣ ዛሬ ግን መልካም ነገር ይታይብሃል አለው። እንደዚህም ብሎ በተናገረው ጊዜ በጣም ደነገጠ፣ ድምፁ እጅግ ያስፈራልና። ዳግመኛም አይዞህ አትፍራኝ፣ በቅድስት እናቱ ጸሎት ፈጣሪ ይቅር ብሎሃልና አለው። አሁንም እንደ ትናንቱ ይህንን የምጽፍልህን ነገር ሁሉ ስማ አስተውልም አለው። ጽሑፉንም በዙፋኑ የነጭ ሐር መጋረጃ ላይ እንዲህ ሲል ጻፈለት። ትናንት እንዳስረዳሁና እንደነገርኩን እነዚህ ተንባላታውያንና ከመንዝ በስተቀር በሸዋ ምድር በሙሉ በኤረር፣ በዝቋላ፣ በምድረ ከተታ፣ በወግዳና በጽጋ እስከ አባይ ወንዝ ድረስም በሀገረ ተጉለትና በይፋት ለ250 ዓመታት ይቀመጣሉ። ይህችን ሀገር የሰውን ኃጢአት የሚያነጻ ንጹሕና ቅዱስ የሆነ የክርስቶስን ደም በዕለተ ዓርብ በብርሃን ጽዋ የቀዳ ኡራኤል መልአክ ይጠብቃታልና። ስለሆነም ይህች ሀገር ደጋጋ አባቶች ነገስታት ለስሙ መታሰቢያ አድርገው የሰጡት ስለሆነ የሊባኖስ ሞፈር ውሃን ወንዝ አይሻገሩም። አስቀድሜ ታሪኳን የነገርኩ የስሟ ምልክት የሆነ ይህችን አገር ቀና የሆነ ሰላማዊ ንጉሥ እስኪነግስ ተንባላት ወደ እርሷ እንዳይገቡ ቅዱስ አምላክ በእኔ እጅ ይጠብቃታል። የንጉሱም የስሙ ምልክት አካላዊ ቃልም በስጋ በወለደችው እናት መጽሐፍ ድርሳን ዝ እ ሲል ይገኛል። የበትረ መንግስቱም ምልክት ዝ ሲሆን ስርወ ሃይማኖቱም የእስክንድርያው ሀገር ሊቀ ጳጳስ የዲዮስቆሮስ ልጆች ከያዕቆባውያን የመጣ ነው። የሚና ልጆችም የትውልድ ቦታቸው ምድረ ሸዋን ለቀው ወደ ሀገረ ሻንቅላ ይሰደዳሉ። ጎ በሚባል ሀገር ላይም ከተማቸውን ይከትማሉ። ይህችም ሀገር የምትገኘው ፈለገወይን በሚባል ወንዝ በባህር ዳር አካባቢ ነው። የያ ልጆችም ወደ ምድረ አናርት ይሰደዳሉ። እኩሌቶቹም ወደ ሀገረ ጎ ሲሰደዱ በክፉ ቀን ከሚ ልጆች ተቆርጠው የቀሩ ወደ ሀገረ ጉራጌ ይሰደዳሉ። ስለ ክርስትና ሃይማኖት መጥፋትም እያዘኑ በአረማውያን መካከል ይኖራሉ። ለምስክር ያህልም በእያንዳንዳቸው ሀገር በስተቀረ በዘመናቸው ቀሳውስት አይገኙም፣ ጠፍተዋልና። ነገር ግን በመንዝና በመልዛ በወግዳና በጽጋ ሀገር በዱር በገደል በዋሻና በጉድጓድ ተሸሽገው በባህር መካከል በደሴት ላይ ሰፍረው ጥቂቶች ይተርፋሉ። ፈጣሪያችን ለመረጣቸውም ለክርስቲያን ልጆችና ለመጪው ትውልድ ምስክር የሆኑ ዘንድ አምላካችን ከጥፋት ይሰውራቸዋልና። በዚሁ በመንዝ ውስጥ ከንጉሱ ከያ ልጆች መካከል የሚተርፋለ እርሱ የኡራኤል ወዳጅ የሚሆን የንጉሱ ያ ልጅ ነውና። ስለዚህም ከእሱ ወገን የሚወለዱ በተንባላታውያን በእስላሞችና በአዳል መካከል ሆነው በተክለ ሃይማኖት የጸሎት ኃይል የሸዋን እኩሌታ የሚገዙ መሳፍንት እንዳያጠፋ ፈጣሪህን ለምነው። እነርሱም የተንባላታውያን ዘመን እስኪያልፍ ድረስ ቅዱሱን መቃብር እንዳይደፈር በኃይላቸው የሚያስከብሩ ይሆናሉ። ነገር ግን የተንባላታውያን 250 ዓመት ተፈጽሞ አስቀድሜ እንደነገርኩ በኋላ የሚመጣው ንጉሥ እስኪነግስ ድረስ ደብረ አስቦ ጸጥታ አታገኝም አለው። ንጉሱ ልብነ ድንግልም ልክ አንድ ሰው ከባልንጀራው ጋር እንደሚነጋገር በሕልሙ ቅዱስ ራጉኤልን እንዲህ በማለት አነጋገረው። ይህ ሃይማኖቱ የቀና እስራኤላዊ ንጉሥ የሚነግሰው መቼ ይሆናል? በስንት ዘመን? ትውልዱስ እንዴት ነው? ከያኑ ዘር ወይስ ከንጉሱ ወገን ወይም ደግሞ ከሌሎች ነገስታት በኩል ነው ብሎ ጠየቀው። ቅዱስ ራጉኤልም መሐሪ በሚሆን በአምላክ እናት ትእዛዝ የምጽፍልን ሁሉ ተመልከት አስተውልም እያለ በመጋረጃው ላይ የንጉሥ ያን ስም ዳግመኛ ጻፈለት። ትውልዱ ከሌሎች ነገስታት ወገን አይደለም፣ ከአንተ ዘር ነው እንጂ። የሚ ልጆችም በሀገረ ጎ ይቀመጣሉ። የሻንቅላውንና የምዕራቡን ሀገር በሙሉ እስከ ምጽዋ ባህር ድረስ፣ የአረማውያኑንና የእስላሙን ሀገር ከባሕረ ሄኖክ እስከ ምዕራባዊ ምስራቅ ሀገር ድረስ ከጉራጌ ሀገር በስተቀር ይገዛሉ። የአናርት ሀገርም ያለ ጥምቀት በክርስትና ሃይማኖት ሕግ ብቻ ይኖራል። 250 የተንባላት ዘመን እስኪፈጸምም ድረስ በዚያች ሀገር አጥማቂ ቄስ አይገኝምና። የኡራኤል መልአክ ወዳጅ የሚሆን ከንጉሱ ከያቤት የሚወለደውም የሸዋን እኩሌታ ይገዛል። እስከ 7 ትውልድም ለ159 ዓመት ሰላም ይሆናል። እኩሌታዋም ለ250 ዓመት በተንባላት እጅ ይገዛል። የሚ ልጅም ሀገረ ጎን በሰላም ይገዛል። በሻንቅላው ሀገርና በደቡቡም መካከል ዘመነ መንግስቱ መልካም ይሆናል። እርሱ በሚገዛበት ሀገር ሁሉ ብዙ አብያተ ክርስቲያናት ይታነጻሉ። ዕፀ ሕይወት ዕፀ መድኃኒት የሚሆን ከእስክንድሪያው ሊቀ ጳጳሳት መንበር ስርም የሰረጸ ሃይማኖቱም የቀና ነው። ነገር ግን ሰይጣን በልጆቹ ይቀናል። ከተንኮለኞች ነገስታት ወገንና ከክፉ ልጃቸው የተወለደ ከሰላማዊ ንጉሥ ዘርም ወገን ንጉሥ ይወጣል። ሰይጣን ወደ እርሱ ይስበዋል። እንዳንተ የእንጨት ጢስ ወይም ትንባሆ ያስጨሰዋል። እግዚአብሔርም ከክፉ ሞት ይቀስፈዋል፣ በክፉ ሞት ይቀስፈዋል። የንጉሳዊ ዘርም ከሱ ነገድ ይጠፋል። አንተ ቀ አ በ የሚባል ጸሎት ለምነህ ባመጣው ጦርነት ይህ ከሀገር ወደ ሀገር የሚያሳድድህ ተንበላታዊ ንጉሥ ወገን የሚሆን በእርሱ ምትክ ይነግሳል። ጻድቅና የሃይማኖት አምድ የሚሆን በግብፃዊ በሲኖዳ መጽሐፈ ራእይ ትንቢቱና ታሪኩ እንደተነገረም በዚያን ዘመን አመድ ይዘንባል። ከሰማይ አመድ በዘነበ በ32 ዓመትም በሰዎች ዘንድ ፍቅር ስለሌለ ከእግዚአብሔር ዘንድ የረሃብ መቅሰፍት ይታዘዛል። የአምላክን ልጅ ስጋውን ደሙን ስለማያከብሩ በቤተ መቅደስ ካህናት መካከል በየዓመቱ የመንፈስ ቅዱስ በረከት ትጎድላለች። ጻዳ የምትሆን የግብፅ በግ የወለደቻቸውን የያዕቆባውያንን በግ ሃይማኖት የሚጠብቅ ቸር ጠባቂ የላቸውምና። ነገር ግን ስለ ቀናች ሃይማኖታቸው የዚህ ርኩስ እንጨት ጢስ ጥንባሆን የማይወዱ በስውር የተቀመጡ በሀገረ ማርያም መነኮሳት ጸሎት ይህ ያዕቆባዊ ንጉሥ ይነግሳል። ንጉሡ ልብነ ድንግልም ቅዱስ ራጉኤልን ይህ የተንባላታውያን ባላጋራቸው የሆነ ሰላማዊ ንጉሥ አመጣጡ ወይም አነሳሱ አመድ ከዘነበ በኋላ በስንት ዘመን ይሆናል ሲል ጠየቀው። ቅዱስ ራጉኤልም መልሶ ለንጉሱ የሚነግረውን እንዲህ ሲል ጻፈለት። አመድ በዘነበ ከ40 ዓመት በኋላ በሸዋ ሀገር ውስጥ ከንጉሱ ከያ ልጅ ካህናት ጋር ከፍተኛ የሃይማኖት ክርክር ይነሳል። በዚያን ዘመን የጥቁር ኮከብ ምልክት ይታያል፣ ይወጣል። በዚህ ሃይማኖት ሳቢያም በየሀገሩ ጦርነት ይነሳል። አመድ ዘንቦ የሃይማኖት ጦርነት ከተደረገ 56 ዓመት በኋላ ይህ የነገርኩ ንጉሥ ይነግሳል። ንጉሡ ልብነ ድንግልም መልሶ ከየትኛው ክፍለ ሀገር ይወጣል በማለት ጠየቀው። መላእክት አለቃ ቅዱስ ራጉኤልም እመቤታችንን የለመንካትን ሁሉ የምነግርህንና የምጽፍልህንም ስማ፣ አስተውል፣ ምስጢሩንም አልሸሽግም፣ ተመልከት። ሁሉን እነግርህ ዘንድ ከፈጣሪያችን እናት ዘንድ ወደ አንተ ተልኬያለሁና። ስለሆነም የንጉሡ የብርሃን እናት እመቤታችንን የምትወድ ነገዷ ከካህናት ወገን ሲሆን የትውልድ አገሯም በሀገረ ማርያም ውስጥ ነው። የስም አጠራሯም አንደኛው ፈ፣ ሁለተኛው ዳ፣ ሶስተኛው ቆ፣ አራተኛው አ ነው። እንግዲህ ይህ ንጉሥ ከንጉሱ ከሚ ትውልድ ከምዕራብ በኩል ይወጣል። በዚያን ጊዜ የልዑል ቃል መልአከ ኃይሉ ደ ተብላ በምትጠራ በደብረ ማርያም ውስጥ ቅባ ኃይለ መንግስት በስውር ይቀባዋል። ከዚያም ክቡር በሚሆን በሊቀ መላእክት በቅዱስ ሚካኤል በዓል ዕለት አስቀድሜ ስሙ ቀ አ ነው ብዬ የነገርኩ የእስላሞቹን ገዢ ልጅ ድል ያደርገዋል። በዚያኑ ዘመን የጎጃምንና የጎንደርን ግዛት እስከ ላስታና አማራ ድረስ ያለውን አገር በእጁ ያገባል። ይህም ሁሉ በሆነ በሁለተኛው ዓመት በትግራይ ያለን ታላቅ መኮንን ሹም በእመቤታችን በድንግል ማርያም በዓል ቀን ድል ያደርገውና የትግራይ ሕዝቦች ይገዙለታል። ሀገሪቱንም በግዛቱ ውስጥ ያስገባል። ከዚህ በኋላ የሊዮንን ሃይማኖት የተቀበለ በንጉሱ በሚልጆች ዘመን አስቀድሞ ያልተደረገ የሃይማኖት ጸብና ክርክር በዚህ ጊዜ በቀናች በእስክንድርያ ሃይማኖት ከፍ ያለ ጸብና ክርክር ይደረጋል። ስለዚህም በመላው አገርህ በብዙ ሐዘንና ለቅሶ ጸብ ክርክር ይሆናል። የንጉሱ የያ ልጆች በሮም ሃይማኖት አምነዋልና። ይህ ከደብረ ማርያም የወጣው ንጉስ ግን የእስክንድሪያን ሃይማኖት ወዶ የተቀበለ ነው። ይህም ከወንጌላዊ ቅዱስ ማርቆስ መንበር የተገኘውን ሃይማኖት የተቀበለ ንጉስ ከንጉሱ ከያ ተወልዶ ከተንባላታውያኖቹ ከእስላሞቹ ጋር የተቀመጠውን የሸዋውን መስፍን ጻድቅና የታመነ የእግዚአብሔር ወዳጅ የአብርሃምና የዳዊት ልጅ የምትሆን ከቅድስት ድንግል ማርያም በስጋ የተወለደ የጌታችንና የአምላካችን መድኃኒታችን ኢየሱስ ክርስቶስን ሰው መሆን ያበሰረ በቅዱስ ገብርኤል በዓል ቀን ድል ያደርገዋል። የአባ ተክለ ሃይማኖት የመቃብሩ ቦታ የምትሆን ደብረ ሊባኖስም ከዚህ ከንጉሱ ጋር ከማርቆስ መንበር ስር በወጣ በጳጳሱ እጅ ትባረካለች። ለሦስቱ ቀናት ያህል እኒህ አረመኔዎች አምልኮተ ጣዖት በመፈጸምና የእንጨት ጢስ ጥንባሆ በማጤስ አርክሰዋታልና። ዳሩ ግን በአባ ተክለ ሃይማኖት እጅ የተባረከችው ደብረ ሊባኖስ የረከሰች አይደለችም፣ በኢትዮጵያ ካሉ አብያተ ክርስቲያናት ሁሉ የተቀደሰች ናት እንጂ። ርኩሳንስ የምልህ የዲያብሎስ የመርዙ መገኛ የሚሆን የእንጨት ጢስ ወይም ጥንባሆ በሷ ላይ የሚያጭሱ ናቸው። ይህንንም ሁሉ ከነገረው በኋላ ቅዱስ ራጉኤል መልአክ ከንጉሱ ተሰወረው። ንጉሱ ልብነ ድንግልም በዚህ ሁሉ ነገር እያዘነና እየተከዘ ተቀመጠ። የሊቀ መላእክት የቅዱስ ራጉኤል ጸሎቱና በረከቱ አማላጅነቱ በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለም አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውን ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛና ሁሉም በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ እናቱ በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አገራችን ኢትዮጵያ ሕዝበ ክርስቲያኑን ሁሉ በቸርነቱ ይቅር ይበለን፣ ከታዘዘ መቅሰፍትም ሁሉ ይሰውረን ለዘላለሙ አሜን። አቡነ ዘበሰማያት።